السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه ومن والاه። إن شاء الله تعالى ዛሬ አርባዒን ነወዊያ ክፍል 7 ትምህርትን እናያለን ማለት ነው። ሐዲሱ የምንጀምረው ዛሬ ከስምንተኛው ሐዲት ነው። እንዲህ ይላል።
وعن ابن عمر رضي الله عنهما أن رسول الله صلى الله عليه وسلم قال: أمرت أن أقاتل الناس حتى يشهدوا أن لا إله إلا الله وأن محمدا رسول الله، ويقيموا الصلاة ويؤتوا الزكاة، فإذا فعلوا ذلك عصموا مني دماءهم وأموالهم إلا بحق الإسلام، وحسابهم على الله. رواه البخاري ومسلم.
عن ابن عمر رضي الله عنهما፣ የዑመር ልጅ በመባል የሚታወቁት ያው አብደላን የተፈለጉበት፣ አላህ እሳቸውንም አባታቸው ዑመርንም መልካም ስራቸውን ይውደድላቸውና፣ أن رسول الله صلى الله عليه وسلم قال፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አሉ። أمرت ታዝዣለሁ፣ أن أقاتل الناس ሰዎችን እንድጋደላቸው ታዝዣለሁ፣ حتى يشهدوا እስኪመሰክሩ ድረስ፣ أن لا إله إلا الله ካላህ በስተቀር በሐቅ የሚመለክ እንደሌለ፣ وأن محمدا رسول الله ሙሐመድ ደግሞ ልክ እንደዚሁ የአላህ መልእክተኛ መሆናቸውን እስኪመሰክሩ ድረስ። ይሄ የመጀመሪያው የምስክርነት ቃል በመባል የሚታወቀው ማለት ነው። አንድ ሰው ወደ እስልምና የሚገባበት ማለት ነው። ወዩቂሙ ሰላት፣ ሰላትን ደግሞ ልክ እንደዚሁ ምን እስኪያደርጓት ድረስ? እስኪሰግዷት ድረስ፣ እስኪያቋቁሟት ድረስ ማለት ነው። ወዩእቱ ዘካት፣ ዘካን እስኪሰጡ ድረስ። ፈኢዛ ፈዐሉ ዛሊክ፣ ይህንን ከፈጸሙ፣ ከላይ የተዘረዘሩትን ከፈጸሙ፣ አሰሙ ሚኒ ከኔ እኮ ይጠበቃል፣ ዲማአሁም ደሞቻቸው፣ ነብሶቻቸው፣ ወአምዋለሁም ገንዘቦቻቸው፣ ኢላ ቢሐቅ ልእስላም በእስልምና ሐቅ ሲቀር አሉ ረሱል ሰለላሁ ዐለይሂ ወሰለም። ወሒሳቡሁም ሂሳባቸው ግን ዐለላሂ ተዓላ ምርመራቸው ባላህ ላይ ነው። ረዋሁ ልቡኻሪዩ ወሙስሊም፣ ኢማሙ ቡኻሪና ሙስሊም ዘግበውታል ማለት ነው። ሙተፈቁን ዐለይህ የሆኑበት ሐዲት ነው ይሄ ማለት ነው። ሙተፈቁን ዐለይህ ማለት እነዚህ ሁለቱ ትልልቅ የሐዲት ዘጋቢዎች ሲዘግቡት ነው ማለት ነው። እኔ ውስጥ አንድ ጊዜ ኡሚርቱ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ታዝዣለሁ አሉ። እሳቸው ልክ ሌሎች ነቢያትን ሲያዛቸው እንደነበረው አላህ ማለት ነው። እሳቸው የአላህን ትእዛዝ ለመፈጸምና ወደኛ ለማድረስ ነው የመጡት። አድራሽ ናቸው እሳቸው። አምልኮ አይገባቸውም። ራሳቸው እሱን አምላኪ ናቸው። ይሄው እሱን አምላኪ መሆናቸው የእሱን ትእዛዝ ሲፈጽሙ አየን። ምን ሲሉ? ኡሚርቱ ታዝዣለሁ፣ እኔ ትእዛዝ ተቀባይ ነኝ አሉ። አን ኡቃቲለ ናስ ሰዎችን እንድጋደላቸው። ለምንድን ነው የሚጋደሏቸው? ይሄው የተጠቀሱ ዝርዝሮች አሉ። ምክንያቱም ሰዎች የተፈጠሩበት ዋና ዓላማ ሃይማኖት እንደሚታወቀው እንግዲህ አላህ ዘንድ ብቸኛው ተቀባይ ሃይማኖት እስልምና ብቻ ነው። የአደምም የኑህም የኢብራሂምም የሙሳም የኢሳም የሙሐመድም ሰለላሁ ዐለይሂ ወሰለም የሁሉም ነቢያት እምነት አንድ ነው። አንድ አምላክን በብቸኝነት አምልኩ፣ ከእርሱ ውጭ ያሉትን ጠቅላላ ፍጡሮች ናቸው፣ እነሱን ሁሉ ራቁ በሚል በእነሱም ወይም ለነሱ የሚፈጸመውን አምልኮ ካዱበት በሚል ነው የተላኩት ማለት ነው። ይህ ሆኖ ሳለ ጌታችን አዛኝ ነውና ሰዎች በዚህ መንገድ ሳያምኑ ከሞቱ አደጋ ይደርስባቸዋልና ጅሃድ የተባለው ነገር ተደነገገ ማለት ነው። አንድ አምላክ እሱን አውቀው ነቢያቱ ባሏቸው መንገድ ብቻና ብቻ አምልከው ጌታቸው እንዲገናኙ ማለት ነው። ለዚህም ነው ሰዎች ምን እስኪሉ ድረስ ነው ነቢዩ ሰለላሁ ዐለይሂ ወሰለም እንዲጋደሏቸው የታዘዙት? ሐታ ይሽሃዱ እስኪመሰክሩ ድረስ። ምንን? ሁለቱ የምስክርነት ቃል በእያንዳንዱ ህዝብ የማይለወጠው መልእክት ካላህ በስተቀር በሐቅ የሚመለክ የለም የሚለው ይሄ መቼም አይቀየርም። በሙሳ ዘመን ብንሆን ኖሮ ሙሳ የአላህ መልእክተኛ ነው እንላለን። በኢሳ ዘመን ብንኖር ኖሮ ኢሳ የአላህ መልእክተኛ ነው እንላለን፣ አብረን ማለት ነው። የነቢያት ሁሉ መደምደሚያ የሆኑት ደግሞ ከሳቸው በኋላ ነቢይ የሌለው ማን ነው? ነቢዩ ሙሐመድ ናቸው። ይሄው እዚህ ጋር ሐታ ይሽሃዱ እስኪመሰክሩ ድረስ አላ ኢላሃ ኢለላህ ካላህ በስተቀር በሐቅ የሚመለክ እንደሌለ፣ ወአነ ሙሐመደን ሙሐመድ ደግሞ መሆናቸውን እንደዚሁ ረሱሉላህ የአላህ መልእክተኛ መሆናቸውን እስኪመሰክሩ ድረስ፣ ወዩቂሙ ሰላት ሰላትን ደግሞ እንደዚሁ እስኪሰግዷት ድረስ፣ መስፈርቶቿን ጠብቀው እስኪሰግዷት ድረስ ማለት ነው። ሰላት እንደ ቀልድ ይታያል እንጂ ማለት ነው። ዛሬ ሰዎች ምን እናያለን ሁሉ ረመዳን እየጾሙ ሰላት ማይሰግዱ አሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን ማለት ነው። ከረመዳንና ከሰላት የቱ ይበልጣል? ሰላት እኮ ነው የሚበልጠው። ስለዚህ እባካችሁ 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 የሰላትን ነገር አግንነን አክብደን እንየው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ያሉትን ደግሞ ልጨምር። በይነል አብዲ ወበይነል ኩፍሪ ወሽርክ፣ በአንድ ባሪያና በክህደትና በማጋራት መካከል ያለው አሉ ተርኩ ሰላት፣ ሰላትን መተው ነው አሉ። ሰላትን ከተወ አንድ ሰው ይሄው እየተዛተበት ያለው በምንድን ነው? በክህደትና ባጋሪነት ነው ማለት ነው። ስለዚህ አላህን ልንፈራ ይገባናል ማለት ነው። ይኸው ደም የሚያስፈስስ ጉዳይ ነው። ወዩእቱ ዘካ፣ ዘካንም ደግሞ ልክ እንደዚሁ እስኪሰጡ ድረስ ማለት ነው። ዘካ አልሰጥም ያሉ ሰዎች ነበሩ ከነቢዩ ሰለላሁ ዐለይሂ ወሰለም ሞት በኋላ ማለት ነው። አቡበክር ስዲቅ ከነቢዩ ሰለላሁ ዐለይሂ ወሰለም ቀጥሎ የመጀመሪያው ሙስሊሞች ኸሊፋ የነበረው ምን አደረገ? ተጋደላቸው ማለት ነው። ፈኢዛ ፈዐሉ ዛሊክ፣ ይህንን ግን ከፈጸሙ፣ የትኛውን? ሸሃደተይንን ካሟሉ፣ ካላፈረሱት፣ ሰላትን ከሰገዱ፣ ዘካን ከሰጡ፣ ዓሰሙ ሚኒ ከኔ እኮ ይጠበቃል፣ ዲማአሁም ወአምዋለሁም ደማቸውና ህይወታቸው ማለት ነው። ወአምዋለሁም ገንዘቦቻቸውም፣ ኢላ ቢሐቅ ልእስላም ማለት ኢንሻአላህ ለወደፊቱ ማብራሪያው ይመጣል ማለት ነው። ሐቅ ልእስላም የተባለው እዚህ ጋር አንድ ሰው ሙስሊም ሆኖ ሰው ከገደለ ይገደላል። አንድ ትዳር ውስጥ ያለ ሰው ደግሞ ከሆነ፣ አግብቶ የሚያውቅ ሰው ከሆነ፣ ወንድም ይሁን ሴት ዝሙት ከሰሩ ልክ እንደዚሁ ይገደላሉ። ልክ እንደዚሁ ደግሞ ማለት ነው አንድ ሰው እስልምናን ጥሎም ሲወጣ ይገደላል ማለት ነው። አፈጻጸሙ ይሄን የሚፈጽመው ማን ነው? የሸሪዓ መሪ ነው ማለት ነው። ወሒሳቡሁም ዐለላሂ ተዓላ፣ ምርመራቸው ግን ባላህ ላይ ነው። ዟሂረን ከላይ ይሄን እስካሳዩ ድረስ፣ እነዚህን ሶስቱን ከላይ ያሉትን ማለት ነው። እነዚህ ሰዎች ወይም ሙስሊሞች ይሄን ከላይ ያሳየ ሙስሊም በጠቅላላ ገንዘቡም ንብረቱም ደሙም ሊጠበቅ ይገባዋል። ውስጡን መመራመር የሚችለው አላህ ብቻ ነው። ከሐዲሱ የምንወስዳቸው ቁም ነገሮች፣ ሁለቱን ምስክርነቶች ያስገኘ ሰላትና ዘካን የሰጠ ሰው ሕይወቱም ገንዘቡም ጥብቅ እንደሆነ፣ ሰዎች ውጫቸውን ካሳመሩ ውስጣቸውን ለአላህ ልንተው እንደሚገባ፣ አላህ ሰዎችን በስራቸው እንደሚመረምራቸው ከሐዲሱ እንማራለን። ምክንያቱም ሰላትም ስራ ነው፣ ዘካም ስራ ነው። ስለዚህ ኢማን በልብ ነው ብቻ የሚባል ነገር የለም። ወደ ሁለተኛው step እንሄዳለን። إن الذين آمنوا وعملوا الصالحات ነው አላህ ያለው። እነዚያ አምነው ከዛም ደግሞ መልካሞችን የሰሩ ነው። ስለዚህ ስራም ራሱ ምን አለው ማለት ነው፣ ሸሪዓችን ላይ ቦታ አለው ማለት ነው። ወደ ዘጠነኛው ሐዲስ እንሂድ።
وعن أبي هريرة عبد الرحمن بن صخر رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: ما نهيتكم عنه فاجتنبوه، وما أمرتكم به فأتوا منه ما استطعتم، فإنما أهلك الذين من قبلكم كثرة مسائلهم واختلافهم على أنبيائهم. رواه البخاري ومسلم.
عن أبي هريرة፣ አቢ ሁረይራ እያልን የምንጠራቸው አብድራሕማን፣ አብድራሕማን ነው ስማቸው። ኢብን ሰኽሪን፣ እሳቸው ደግሞ የማን ልጅ ናቸው? የሰኽሪን ልጅ ናቸው። رضي الله عنه፣ አላህ መልካም ስራቸውን ይውደድላቸውና قال አሉ። ማን? አቡ ሁረይራ። سمعت ሰምቻለሁ፣ رسول الله የአላህ መልእክተኛን፣ يقول ሲሉ፣ እንግዲህ የአላህ መልእክተኛ ሲሉ ሰምተዋቸዋል እሳቸው። ما نهيتكم عنه فاجتنبوه፣ ما نهيتكم የከለከልኳችሁ፣ عنه ከዛ ከከለከልኳችሁ ነገር፣ فاجتنبوه ራቁ፣ وما أمرتكم به በሱ በዛ ባዘዝኳችሁ ጉዳይ ላይ ደግሞ فأتوا منه ምጡት፣ ስሩት፣ ما استطعتم አቅማችሁ በቻለው መጠን ስሩት። فإنما أهلك الذين من قبلكم እነዚያ ከእናንተ በፊት የነበሩትን ህዝቦች ያጠፋቸው እኮ ለጥፋት የዳረጋቸው كثرة مسائلهم ጥያቄ ማብዛታቸው ነው። واختلافهم على أنبيائهم በነቢያቶቻቸው ላይ ደግሞ እንደዚሁ በነቢዮቻቸው ላይ መለያየታቸው ነው። رواه البخاري ومسلم። ይህንንም ሐዲስ ቡኻሪና ሙስሊም ዘግበውታል ማለት ነው። متفق عليه የሆነ ሐዲስ ነው ማለት ነው። ባላህ ፍቃድ እናብራራው።
ما نهيتكم عنه فاجتنبوه፣ የከለከልኳችሁን ነገር በቁርጥ ተከልከሉት። አላህ ምን ይለናል ስለሳቸው ማለት ነው፣ ስለ ነቢዩ ሰለላሁ ዐለይሂ ወሰለም? መን አጣአ ረሱል ፈቀድ አጣአ አላህ፣ መልእክተኛውን የታዘዘ ሰው አላህን እንደታዘዘ ነው። ስለዚህ እሳቸው ሐላል ያደረጉትን ወይም ያዘዙንን ልንሰራ፣ የከለከሉትን ራቁ ያሉንን በጠቅላላ ልንርቅ። ምንን ከልክለውናል? በቁጥር አንድነት ሽርክን ከልክለውናል። ወደ ሽርክ የሚወስዱ ነገሮችን ከልክለውናል። ድንበር ማለፍን ከልክለውናል። እኔን ልክ ነሷራዎች ኢሳን ከደረጃው በላይ ከፍ ከፍ እንዳደረጉት እኔን እንዳታደርጉኝ ብለው ከልክለዋል። ልብ በሉ፣ ነሷራዎች ኢሳን ጠልተውት አይደለም፣ ከፍ ከፍ አድርገው የአምላክ ልጅ ነው፣ ራሱ ጌታ ነው ብለው የተናገሩት ማለት ነው። ይሄን የክህደት ንግግር ዛሬም ወደኛ ኡመት ስትመጣ ነቢዩን እንወዳለን በሚል ስም አሰላሙ አለይካ ያ ቀመረል መካ ልቤ ባንቱ በርሶ ተመካ የሚል የክህደት ንግግር እንሰማለን። ልባችን ሊመካ የሚገባው እሳቸው ፍጡር ናቸው። ሲመኩበት በነበረው ብቸኛው ፈጣሪ በማይሞተው ሕያው በሆነው በአራህማን በአዛኙ ብቻ ነው ማለት ነው። ይቀጥሉና ምን ይሉላቸዋል? ለእሳቸው ማለት ነው፣ ያላሉትም ማለት ነው። ከልክለዋል እሳቸው ይሄንን ነገር። አላሁመ ሰሊ አላ ሙሐመዴ መገነቢ የሁሉ ቀላቢ፣ አንቱ ኖት ነቢዩ ሙሐመድ ሆይ የሁሉ ቀላቢ ያሏቸው ነው። ነቢዩ ሙሐመድ በሕይወት በነበሩ ጊዜ ራሱ ቀላቢያቸው ማን ነው? አላህ ነው ማለት ነው። ልክ እንደዚህ እሳቸው ከሽርክ እንደከለከሉት ከቢድዓ ከልክለዋል። ዛሬ መውሊድን የሚያክል ታላቁ ቢድዓ ራቁት ብለውን ሲያበቁ እኛ ሀገር ያሉት ምን ይላሉ? አይ አይለያየንም፣ ችግር የለም፣ የሚያከብር የሚያክብር፣ የማያከብር የማያክብር፣ ዋናው ብቻ አንድነታችን ይጠበቅ ይላሉ። ይሄ ማጭበርበር ነው። የአላህን ዲን መናድ ነው። እሳቸው ገንብተውት የመጡትን ሱና ከስር ከመሰረቱ ማፍረስ ነው ማለት ነው። እነዚህ ሰዎች አላህን ሊፈሩ ይገባቸዋል። አላህ አያያዙ የበረታ ነው። እንዴት ተብሎ ነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም 23 ዓመት ሙሉ ነቢይ በነበሩበት ጊዜ ማለት ነው አንድም ቀን ይሄን መውሊድ የተባለ በዓል ፈጽመውት አያውቁ። ዓመት እየጠበቁ ማለት ነው። ሰኞ ሰኞ ጾመው ነበር። ለምን ሲባሉ የተወለድኩበት ቀን ብለዋል። ልክ እሳቸው በሰሩት መንገድ እሳቸውን እወዳለሁ ያለ ከቻለ ምን ያድርግ? ሰኞ ሰኞ ይጹም። ከዛ ውጭ ሽርክ ንግግሮች እየተነገሩ መርሃባ ነቢ መርሃባ እያሉ መንዙማ ይሉና ምን ያደርጋሉ? ነቢዩ መጥተዋል ብለው ከተቀመጡበት ብድግ ብለው ይቆማሉ። ይሄ ሁሉ ክህደት ነው። እሳቸው የትም አይመጡም። ይሄ አደንዛዥ ቅጠል ይበላል። ስለዚህ ቢድዓን ሙሉ ለሙሉ ነው ልንርቀው የሚገባው ማለት ነው። እሳቸው ስለከለከሉ ማለት ነው። በእኔ ዲን ላይ ምንም አትጨምሩ። እንዲያውም ኹጥባ ላይ ፊታቸው ቀይ ሁሉ ይመስል ነበር ማለት ነው። ይህንን ነገር ተቆጥተው ሲናገሩ ምንን? የቢድዓን አደገኛ አስከፊነት ማለት ነው። ኡመተል ኢስላምም ማስረጃ ያላገኘበትን ነገር ሙፍቲ ተብሏል የተናገረው ሰውዬ፣ ሙፍቲ እኮ እንዲህ ብለውናል፣ ሼክ እንትና እኮ እንደዚህ ብለውናል፣ ዶክተር እንትና እኮ እንደዚህ ብለውናል ብሎ የነቢዩን ንግግር ወደ ኋላ ጥሎ የእነዚህን ሰዎች ንግግር ሊያስቀድም አይገባውም። ካስቀደመ ይከስራል ሁለት አገር። ስለዚህ ከሽርክ ከቢድዓ እንደከለከሉት ሁሉ ቤተሰብንም ከመበደል ከልክለዋል። ዝሙት ከመስራት ከልክለዋል። ወለድ ከመብላት ከልክለዋል። በብዙ መጥፎ ነገሮች ከልክለዋል። ሴት ልጅ አልጨብጥም ብለዋል። ለምሳሌ ማትገባኝን አጅነቢ ሴት አልጨብጥም ብለዋል። ዛሬ ታየዋለህ። ገና አንድ ዲግሪ ሲይዝ ከረባት ሲታነቅ no እኔ ከፕሮቶኮሌ ጋር አይሄድም ሴት አልጨብጥም ካልኩኝ እንዴ ካንተ በላይ እኮ የፕሮቶኮሎች ሁሉ ፕሮቶኮል የነበራቸው ነቢዩ ሰለላሁ ዐለይሂ ወሰለም የዓለም መሪ ሰማይ ቤት ደርሰው አቋርጠው የመጡ ማለት ነው። እሳቸው ማትገባኝን ሴት አልጨብጥም አሉ። ምትገባህን ሴት ጨብጥ፣ ካልተገባችህ ግን ፈጅተኒብ። ይኸው ነቢዩ ሰለላሁ ዐለይሂ ወሰለም የከለከልኳችሁን ተከልከሉ በቁርጥ ብለዋል። ምክንያቱም መጨበጥ ነው ለዝሙት አሳልፎ የሚሰጠው ማለት ነው። ወማ አመርቱኩም ብሂ ያዘዝኳችሁን ግን አሉ ፈአቱ ሚንሁ ምጡት ስሩት፣ መስተጣዕቱም አቅማችሁ በቻለው መጠን ስሩት አሉ። ለምሳሌ ሐጅን አዘዋል። ሐጅ እንዲፈጸም ከአርካኑል ኢስላም አካል መሆኑን አዘዋል። ግን በማ ላይ? መን ስተጣዐ ኢለይሂ ሰቢላ መንገዱን ጉዞውን ማድረግ ለሚችል ሰው፣ ገንዘቡ ላለው አቅሙ ላለው ማለት ነው። ልክ እንደዚሁ ሰላትን ቆሞ መስገድ የቻለ ቆሞ ይሰግዳል፣ ያልቻለ ቁጭ ይላል፣ ያልቻለ ደግሞ ተኝቶ ይሰግዳል ማለት ነው። ፈኢነማ አህለከ ለዚነ ሚን ቀብሊኩም ከእናንተ በፊት የነበሩትን እኮ ያጠፋቸው አሉ። ከኛ በፊት የነበሩ ህዝቦች አሉ አይደለ? ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ከእናንተ በፊት የነበሩትን ህዝቦች እኮ ያጠፋቸው ከስረቱ መሳኢሊሂም ጥያቄዎችን ማብዛታቸው ነው አሉ። ጥያቄ በሶስት መልክ ሊታይ ይችላል ማለት አንደኛው ምን አይነት ጥያቄ ነው ማለት ነው? ግድ የሆነ፣ መጠየቃችን ግድ የሆነ፣ አንድ ሰው ሰላትን እንዴት እንደሚሰግድ ካላወቀ መጠየቅ አለበት። ውዱ እንዴት እንደሚያደርግ ካላወቀ መጠየቅ አለበት። ዋጅብ ነው። እንዲያውም ከሰላትና ከጦሃራ በላይ ግን አሳሳቢው ምንድን ነው? የተውሂድ ጉዳይ። ተውሂድን ሁልጊዜ እየጠየቀ፣ ምክንያቱም ብቸኛ ሀብቱ እሱ ነውና ሰውን ሰው ያሰኘው ተውሂዱ ነው። ተውሂድ ከሌለውማ إن المشركين نجس፣ አጋሪያን ነጃሳዎች ናቸው ተብሏል ማለት ነው። ከተከበረ በኋላ የሰው ልጅ ማለት ነው። ስለዚህ የተውሂድን ጉዳይ፣ የሰላትን ጉዳይ፣ እነዚህ ምንፈጽማቸውን ጉዳዮች መማር ግድ ነው። ለምን? طلبة العلم فريضة على كل مسلم ومسلمة፣ እውቀትን መፈለግ በወንድም በሴትም ላይ ግዴታ ነው ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ሁለተኛው ደግሞ ማለት ነው ለተፈቁህ ወይንም ደግሞ የዲን ግንዛቤን ለመጨመር፣ ሊሰራበት ብቻ አይደለም፣ ላይሰራበትም ይችላል። ለምሳሌ ድሃ የሆነ ሰው ዘካ አያወጣም። ግን የዘካን አወጣጥ መማር ግድ ይላል አይልም? ይላል። እንዲያውም ይሄ ፈርዱል ኪፋያ ነው። ፈርዱል ኪፋያ ደግሞ የተባለው ጉዳይ በግለሰብ ደረጃ ጥቂቶች ከተማሩት ሌሎች ላይ ከወንጀልነት ከተጠያቂነት ያድናቸዋል ማለት ነው። ሁሉም ሰው ሳይማር ግን ዘካ አወጣጥ እንዴት እንደሆነ ከኡማው ላይ ቢጠፋ ማለት ነው ሙሉ ለሙሉ ሁላችንም ተጠያቂ እንሆናለን። ይሄ ሁለተኛው የእውቀት መጠየቅ አይነት ነው ማለት ነው። እውቀትን ለመጨመር ፊቂህን ለመረዳት ሲሉ መጠየቅ ማለት ነው። በቃ ይሄ ፈትዋን ይመስል ጠለቅ ጠለቅ ያሉ እውቀቶችን ይመስል ማለት ነው። ሶስተኛው የተከለከለው ጥያቄ አላሁ ስብሓነሁ ወተዓላ ባላዘዘን ነገር ላይ፣ ባልተነገረን ነገር ላይ ገብቶ መፈላፈል ማለት ነው። ምንን ይመስል? ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም ሐጅ መደረግ እንዳለበት ሲናገሩ ሐጅ ዋጂብ ነው የሚለው ሲወርድ ምን የሚል ጥያቄ ደረሳቸው? በየዓመቱ ነው ወይ ተባሉ። ዝም አሉ እሳቸው። በየዓመቱ ነው ወይ ተባሉ። በየዓመቱ ነው ወይ ተባሉ። ሶስት ጊዜ ሲጠይቅ ሰውየው እሳቸው ምን አሉት ማለት ነው? ነቢዩ ሰለላሁ ዐለይሂ ወሰለም ወላሂ ለው ቁልቱ ነዓም ለወጀበት፣ አዎ ብዬ በነበር ዋጂብ ሆኖ ይቀር ነበር አሉ። ስለዚህ አላህና መልእክተኛው አስቀምጠውልን ሲያበቁ እየገቡ ዝም ብሎ ጥያቄ ማብዛቱ ማለት ነው ወደ ሌላ ነገር ይሄድ ነበር ማለት ነው። ይሄ ግን መቼ ነው? ይሄ ጉዳይ መቼ ነው? ሸሪዓው ሙሉ ከመሆኑ በፊት ነበር። ሸሪዓው ሙሉ ከሆነ በኋላ ችግር የለውም ቢጠየቅም ማለት ነው። ግን ማናችንም ልንቆም የሚገባው ምን ላይ ነው? ልንቆም የሚገባው የተነገረን ነገር ላይ ብቻ ነው። ክልክል የሆነ ደግሞ ጥያቄ አለ፣ እርም የተደረገ። ምን አይነትን ይመስል? አላሁ ስብሓነሁ ወተዓላን ማን የፈጠረው ቢል አንድ ሰው ይሄ ሰይጣን ነው። ነቢዩ ሰለላሁ ዐለይሂ ወሰለም ነግረውናል። አንተም ማን ፈጠረህ፣ ይሄን ማን ፈጠረ፣ ይሄን ማን ፈጠረ ብሎ ከዛ በኋላ ምን ይላችኋል አሉ? አላህን ማን ፈጠረ የሚል ጥያቄ ከመጣ አሉ ሸይጣን ነውና ባላህ ከሱ ተጠበቁ አሉ። አዑዙ ቢላሂ ሚነ ሸይጣን ረጂም ብለን ባላህ እንጠበቃለን ከተረገመው እና ከአላህ እዝነት ከተባረረው ሰይጣን ብለን ከሱ ተንኮል እንጠበቃለን ማለት ነው። ልክ እንደዚህ አላሁ ስብሓነሁ ወተዓላ ኸለቀ ሰማዋቲ ወልአርድ ፊ ሲተቲ አያሚን ሱመ እስተዋ ዐለል ዐርሽ። አላህ ሰማያትንና ምድርን በ6 ቀን ውስጥ ፈጠራቸው፣ ከዛም ከአርሹ በላይ ከፍ አለ፣ የበላይ ሆነ። ልክ እንዲህ አይነት ነገሮች ሲነገሩ ማለት ነው ጀህሚያ፣ አሕባሽ፣ አሻኢራ የመሳሰሉት የጥመት ቡድኖች ምን ይላሉ? እንዴት ብሎ ነው አላህ ከአርሽ በላይ የሆነው? አርሽን ከመፍጠሩ በፊት የት ነበር? የመሳሰለውን ጥያቄዎች ያነሳሉ ማለት ነው። አላህ አርሽን ከመፍጠሩ በፊት የት ነበር የሚለውን አልነገረንም። የነገረን ነገር ግን የትኛው ነው? ሰማያትና ምድርን ከፈጠረ በኋላ ከአርሹ በላይ ከፍ አለ አለን። እኛ ልንል የሚገባው ምንድን ነው? አምነናል፣ አምነናል ነው ልንል የሚገባን። ለዚህ ምሳሌያችን ማናቸው ማለት ነው? ኢማሙ ማሊክ ናቸው ረሂመሁላህ። ምን ሲሉ የተናገሩት? የሆነ ሰው መጣና ጠየቃቸው። ከይፈ ኢስተዋ አላቸው። አላህ ከአርሽ በላይ ነው ሲባል እንዴት ብሎ ነው ከአርሽ በላይ የሆነው? ይኸው የተከለከለው የትኛው ነው? ሐራም ጥያቄ እንዴት ብሎ መጠየቅ። እንዴት ነው አላህ ከአርሽ በላይ የሆነው? እንዴት ነው የሌሊቱ መጨረሻ ክፍል ሲደርስ የሚወርደው ብሎ መፈላፈል፣ ይሄ ቢድዓ ነው፣ ፈጠራ ነው። እንድንጠይቅ አልታዘዝንም፣ እንድናምንበት ብቻ ነው እንጂ የታዘዝነው። እሳቸው ምን የሚል መልስ ሰጡ? አልእስቲዋኢ ማዕሉሙን፣ አላህ የበላይ መሆኑ የታወቀ ነው አሉ። ለምን ቁርአን የወረደው በምንድን ነው? ቢሊሳኒን አረቢይን ሙቢን፣ ግልጽ በሆነ በአረብኛ ቋንቋ ነው። በአረብኛ ደግሞ ማለት ነው አራሕማኑ አለል አርሺ እስተዋ የሚለውን አረቦቹ የሚረዱት አላህ ከፍጡሩ ሁሉ ከሰባት ሰማይ በላይ፣ ከውሃው በላይ፣ ከአርሽ በላይ ተነጥሎ እንዳለ ነው የሚያውቁት ማለት ነው።
ምን አሉት እሳቸው? الاستواء معلوم፣ የበላይ መሆኑ ከአርሽ በላይ መሆኑ የታወቀ ነው አሉት። والكيف مجهول፣ እንዴት ብሎ ነው የሆነው የሚለው ደግሞ አይታወቅም አሉት። والإيمان به واجب፣ የበላይ መሆኑን ደግሞ ከፍጡራኑ ሁሉ በላይ የተነጠለ ከአርሽ በላይ መሆኑን ማመን ደግሞ ግዴታ ነው አሉት። والسؤال عنه بدعة፣ ስለሱ ደግሞ መጠየቅ እንዴት ብሎ ነው ከአርሽ በላይ የሆነው ብሎ ስለ ሁኔታው ስለ እንዴትነቱ መጠየቅ ደግሞ ቢድዓ ነው አሉና أخرجوا عني هذا المبتدع አሉ። ይህንን የቢድዓ ሰው አስወጡልኝ አሉ ማለት ነው። ስለዚህ ጥያቄ ማብዛት። واختلافهم على أنبيائهم፣ በነቢዮቻቸው ላይ ደግሞ መለያየታቸው ነው አሉ። ይሄ እውነት ነው። ለምሳሌ ኢሳን ውሰዱት ዓለይሂ ሰላም። በኢሳ ጉዳይ ላይ ተለያይተዋል ብዙ። እነማን ተለያዩ? ምሳሌ ላምጣ። ሙሳን እንደ ነብይ እንከተላለን የሚሉት ይሁዳዎች፣ የሙሳን መልእክተኝነት እንቀበላለን የሚሉት ይሁዳዎች ምንድን ነው ያደረጉት? ኢሳ እንደ መልእክተኛ ሲላክላቸው ከመርየም አይደለ የተወለደው፣ ያለ ወንድ ማለት ነው። ምን አሉ? መርየምን ማለት ነው፣ ያችን የተባረከች ሴት ዝሙት ሰርታለች አሉ። አንድ በሉ። ኢሳን ደግሞ ምን አሉ? የዝሙት ልጅ ነው አሉ። ሁለት በሉ። ሶስተኛ ምን አደረጉ? ጭራሽ ደግሞ ሊገሉት ተነሱ። እነዚህኛዎቹ የትኛዎቹ ናቸው? አንደኛዎቹ ጽንፎች ናቸው። ሁለተኛዎቹ ደግሞ አሁን ባለንበት ዘመን ክርስቲያኖች ነን የሚሉት ማለት ነው። ምክንያቱም የኢሳም የሙሳም የኢብራሂምም የሙሐመድም የኑህም የዳውድም የሱለይማንም የአደምም የሁሉም ነቢያት ሁሉ ሃይማኖት አንድ ነው። ክርስቲያን ነን የሚሉት ደግሞ መጡና ምን አሉ? ይሁዳዎች ሊገሉት የተነሱትን ኢሳን ማለት ነው። አንደኛ ከፊሎቹ ምን አሉ? ጌታ ራሱ እሱ ነው አሉ። ሁለተኛ ምን አሉ? የጌታ ልጅ ነው አሉ እና የመሳሰሉትን አሉ። በዚህ የተነሳ ምን ሆኑ? በነብዮቻቸው ላይ መለያየታቸው ነው ለዚህ ሁሉ ውድቀት የዳረጋቸው ማለት ነው። እኛ ሙስሊሞችስ በሙሳ ነብይነት አመን፣ በኢሳ ነብይነት አመን፣ በነብዩ ሙሐመድም ነብይነት አመን ማለት ነው። ወደዚህም ኡማ ስትመጡ እቺ ማስጠንቀቂያ እኮ ናት ነብዩ ሰለላሁ ዐለይሂ ወሰለም ያደረጉት። ከፊሉ እስልምናን ተቀብያለሁ ካሉት ውስጥ ማለት ነው ኡመተል ኢጃባ። ያኛው የሁዳዎች 71 ቦታ ተከፋፈሉ፣ ነሷራዎች 72 ቦታ ተከፋፈሉ እንደተባለው ተከፋፍለው ጨርሰዋል። ወደኛ ኡመት ሲመጣ 73 ቦታ ተከፋፈልን ማለት ነው። አንዷ ብቻ ምን እንደምትሆን ተናግረዋል ነብዩ ሰለላሁ ዐለይሂ ወሰለም፣ እንደምትድን። 72ቱ የእሳት መሆናቸውን ተናገሩ። አንዷ ማነች ሲባሉ ዛሬ እኔና ሶሃባዎቼ ያለንባት ናት አሉ። ግልጽ ነው አይደለ? በሳቸውስ ደግሞ እነማን ተለያዩ? ሱፊዮች የሚባሉትን ስትወስዱ ምን ሲያደርጉ ታያቸዋላችሁ? ነቢዩ ሙሐመድን ያላህ አይነት ስልጣን ይሰጧቸዋል። ልጅ ይሰጣሉ ይላሉ። ልጅ መስጠት የሚችለው ማን ብቻ ነው? አላህ ብቻ ነው። ክህደት ነው። የአላህን ስልጣን አሳልፈው ለነብዩ ይሰጣሉ። እሳቸውን ከልክ በላይ ከፍ ከፍ ያደርጋሉ። ክህደት ውስጥ ሽርክ ውስጥም ይወድቃሉ። በዚህ የተነሳ ወደ ኸዋሪጆች ደግሞ ስትመጡ ረሱል ሰለላሁ ዐለይሂ ወሰለም በህይወት በነበሩ ጊዜ ማለት ነው። ነቢዩ ማለት እንግዲህ ሰለላሁ ዐለይሂ ወሰለም አላህ አምኗቸዋል። የሰማይ ባለቤቶች መላኢካዎች ጠቅላላ ያምኗቸዋል። በምድር ላይ ያሉ ደግሞ አማኞች ያምኗቸዋል። የታመኑ ናቸው። ከዛ ምን ተከሰተ? የጦር ምርኮ ሲመጣ እሳቸው የጦር ምርኮ ያከፋፍላሉ። ለማን ምን እንደሚገባው ያውቃሉ። በጣም ለድሃው ብዙ ሲሰጡ፣ ለሚገባው በጣም ብዙ ሲሰጡ፣ ዙል ኹወይሰራ የተባለ ግለሰብ መጣና ምን አላቸው? ሙሐመድ ሆይ ብሎ በስማቸው ጠራቸው። እኛ እሳቸውን በስማቸው እንድንጠራ አልታዘዝንም። እኛ በስማችን እንደምንጠራራው። ከዛ ምን አላቸው? አስተካክል፣ አታዳላ፣ ያላህን ፊት ፈልገህበት አይደለም ይህንን የጦር ምርኮ ምታከፋፍለው አላቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከዚህ ሰውዬ ጀርባ የሚወጡትን ሰዎች ልንገራችሁ ብለው በጣም መጥፎ ሰዎች መሆናቸውን ተናገሩ። እንዳሉትም ምን አደረጉ ማለት ነው? እነዚህ ሰዎች ኸዋሪጆች ማለት ነው። በኡስማን ኢብን አፋን ዘመን ብቅ አሉና ኡስማንን ገደሉ፣ አልይን ገደሉ። ይሄው መጨረሻቸው ይሄ ሆነ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እነዚህን ውድ ሶሃባዎች በጣም ነበር የሚወዷቸው። ይሄው በነቢዩ ላይ ተለያይተው ማለት ነው፣ ነቢያችንን አልቀበል ብለው ማለት ነው። ምን አደረጉ? የእሳቸውን ትእዛዝ ትተው ማለት ነው። እነዛን ውድ ሶሃባዎቻቸውን፣ አልይ ማለት ነቢዩ ሰለላሁ ዐለይሂ ወሰለም ፋጢማ የምትባለው ውድ ልጃቸውን የዳሩለት ነው። ዑስማን ማለት ሁለት ልጃቸውን የዳሩለት ነው። አንደኛዋን ዳሩት፣ ስትሞትበት ሌላኛዋን ደገሙለት።
ስትሞትበት ሶስተኛ ቢኖረን እንደግምህ ነበር ያሉትን ማለት ነው። እነዚህን ውዶቻቸው ምን አደረጉባቸው? ገደሉባቸው ማለት ነው። ስለዚህ ይኸው በነቢያት ላይ መለያየት ነው ለዚህ ሁሉ ውርደት የሚዳርገው ማለት ነው። ኡማውን ደግሞ ውሰደው በነቢዩ መልእክት አኳያ ማለት ነው። በሐቅ ላይ ተሰባሰቡ ሲሉ ኢኽዋኖች መጥተው አይ ሁሉም ሰው እንደያቂዳው ይሰባሰብ፣ ዋናው ብቻ ሙስሊም ነን ብለን ቁጥራችንን ማብዛት ነው የሚፈለገው ብለው የነቢዩን ትእዛዝ ጥሰው ዛሬ ይኸው ታያለ። ጠንቋይ የሚደግፈውም ጠንቋይ የሚቃወመውም አንድ ነን ይላሉ። ሽርክ የሚደግፈውም ሽርክ የሚቃወመውም አንድ ነን፣ ዋናው ብቻ እንደምንም ቁጥራችንን እናሳይ ይላሉ። ይሄ ሁሉ አላህ ያላዘዘበት፣ ነቢዩ ሰለላሁ ዐለይሂ ወሰለም ያላዘዙበት፣ እንዲያውም ውርደት ላይ ለመሆናቸው ይሄ ብቻ ይበቃል። ምክንያቱም አላህና መልእክተኛውን ተቃርኖ ሰው ምን መልካም ነገር ይከጀልለታል? ውርደት እንጂ ማለት ነው። ከሐዲሱ ወደምንወስዳቸው ቁም ነገሮች እንምጣ። አስገዳጅ ምክንያት ካላጋጠመ በስተቀር ከተከለከሉ ነገሮች ሁሉ መራቅ እንደሚገባ፣ ትዕዛዛትን በሙሉ አቅማችን እስከፈቀደ ድረስ ልንፈጽም እንደሚገባ፣ በሰው ልጅ ላይ አቅሙ ከሚችለው በላይ ግዴታ እንደሌለበት፣ ከአቅም ጋር የተያያዘ ነው። ፋይዳ በሌለው መልኩ ጥያቄ ማብዛትና መፈላፈል አግባብ እንዳልሆነ፣ አላስፈላጊ ጥያቄዎችን ማብዛትና በነቢያት ላይ መለያየት የመጥፊያ ሰበብ እንደሆነ፣ ቀደምት ህዝቦች የጠፉባቸውን ነገሮች ከመፈጸም መጠንቀቅ እንደሚገባ ከሐዲሱ እንማራለን ማለት ነው። ኢንሻ አላሁ ተዓላ ክፍል 8 ላይ ደግሞ ከ10ኛው ሐዲስ እንጀምራለን ማለት ነው። አላሁ ስብሓነሁ ወተዓላ እውቀት ይስጠን፣ ጽናት ይስጠን፣ የኢኽላስ ባለቤቶች ያደርገን፣ መጨረሻችንን ያሳምርልን፣ አገራችንን ሰላም ያደርግልን። ወሰለ ላሁመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ሱብሓነከ አላሁመ ረበና ወቢሐምዲክ፣ አሽሀዱ አን ላ ኢላሃ ኢላ አንት።